48ኛው የኢትዮጵያ አትሌቲክስ ሻምፒዮና ዛሬ ፍጻሜውን ሲያገኝ መከላከያ የአጠቃላይ አሸናፊ ሆኗል። በሻምፒዮናው የመጨረሻ ቀን ውሎ በሁለቱም ጾታዎች የ5000 ሜትር ይጠበቅ ነበረ። በወንዶች 5000 ሜትር የሐዋሳ ከተማው ጥላሁን ኃይሌ አንደኛ ወጥቷል። 13 ደቂቃ ከ36 ከ21 የገባበት ሰዓት ነው። የአማራ ማረሚያው አቤ ጋሻውና የኦሮሚያ ክልሉ ገመቹ ዳዲ ሁለተኛና ሶስተኛ ሆነው ገብተዋል። በ5000 ሜትር ሴቶች ፍጻሜ የኦሮሚያዋ ፋንቱ ወርቁ አሸናፊ ሆናለች። ሀዊ ፈይሳ ከመከላከያ፣ አለሚቱ ታሪኩ ከኦሮሚያ ሁለተኛና ሶስተኛ ሆነው አጠናቀዋል። በ10,000 ሜትር እርምጃ በሴቶች የኋላ የበለጠው የሻምፒዮናውን ሪከርድ በመስበር ጭምር አሸንፋለች። 45 ደቂቃ ከ41.86 ርቀቱን ያጠናቀቀችበት ሰዓት ነው። ማሬ ቢተው፣ አይናለም እሸቱ ሁለተኛና ሶስተኛ ሆነው ጨርሰዋል። በወንዶች ዮሐንስ አልጋው ነው አንደኛ ሆኖ የገባው። በ3000 ሜትር መሰናክል ወንዶች ጌትነት ዋለ፣ ታከለ ንጋቴና እንደዚሁም ተስፋዬ ድሪባ ከ1 እስከ 3 ገብተዋል። በ1500 ሜትር ለምለም ኃይሉ እንደዚሁም አዳነች አንበሳና መልካም አለማየሁ በቅደም ተከተል ከ1 እስከ 3 ያለውን ደረጃ ይዘው አጠናቀዋል። 4 በ400 ዱላ ቅብብልና የወንዶች ጦር ውርወራም ዛሬ ፍጻሜን ያገኙ ውድድሮች ናቸው። በአጠቃላይ በሴቶች መከላከያ እንደዚሁም ደግሞ በወንዶች ኦሮሚያ አሸናፊ ሆነዋል። ዛሬ በተደረጉ ውድድሮች በ5000 ሜትርና በ3000 ሜትር ያሸነፉ አትሌቶች የሰጡትን አስተያየት ተከታትለን እንመለስ።
ውድድሩ ከባድ ነበር። ለሪከርድ ነበር የታሰበው። እንደ አጋጣሚ ንፋስም ነበረ፣ የሚያግዘኝም ሰው ጠፋ እና ጥሩ ሪከርድ ይሰበር ነበረ ብዬ አስባለሁ።
ውድድሩን እንደሰራው በጣም ሰርቻለሁኝ። አሸንፋለሁ ብዬ አስቤ ነበር። ለምን ስለሰራው እግዚአብሔርም ረድቶኛል፣ አሸነፍኩኝ። ከዚህ በላይ ጠንክሬ ሰርቼ ለዓለም ሻምፒዮና ጥሩ ሰዓት አምጥቼ ለማስታ እሞክራለሁ።
ውድድሩ አሪፍ ነው። ትንሽ ፀሐይ አለ እንጂ በጣም አሪፍ ነው። ያው እንደ የሰራሁትን ያገኘው እግዚአብሔር ይመስገን በጣም ደስ ብሎኛል። እንግዲህ ያው ተገብቶ የሚታወቀው ነገር አይታወቅም። ውድድር ግን ያው እንደማሸንፍ ያው አስቤ ነው የገባሁበት። እግዚአብሔር ይመስገን እንግዲህ የልፋቴን አግኝቻለሁ። ደስ ብሎኛል።
የ24ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ዛሬ ቀጥሎ በአዲስ አበባ ስታዲየም ቅዱስ ጊዮርጊስ ከደቡብ ፖሊስ ነጥብ ተጋርተዋል። በመጀመሪያው አጋማሽ ቅዱስ ጊዮርጊስ፣ በሁለተኛው አጋማሽ ደግሞ ደቡብ ፖሊስ በተሻለበት ጨዋታ 90 ደቂቃው ያለምንም ጎል ተጠናቋል። ቅዱስ ጊዮርጊስ ነጥቡን 39 ሲያደርስ ደቡብ ፖሊስ ደግሞ 24 ነጥብ ይዟል። ከጨዋታው በኋላ የሁለቱም ክለቦች አሰልጣኞች የሰጡትን አስተያየት እንከታተል።
እንዳያችሁት በጨዋታ በልጠናል፣ ግን ግብ አላስቆጠርንም። በስልጠና አጨራረስ ላይ እንሰራለን፣ ነገር ግን ሜዳ ላይ አይሳካልንም። ተጫዋቾቼ ከጨዋታው ነጥብ ለማግኘት ሲሉ ጫና ውስጥ ገብተዋል። ለውጤቱ ተጠያቂነቱን እኔ ወስዳለሁ።
ሁለት እቅዶችን አቅደን መጥተናል። የምንጫወተው ረዥም እድሜ ካስቆጠረው የቅዱስ ጊዮርጊስ ቡድን ጋር ነው። ብዙ ልምድ አለው። እኛ ተጫዋቾቻችን በመውረድ ቀጠና ውስጥ ስለሆኑ በጥንቃቄ ነው የምንጫወተውና ቢያንስ በመልሶ ማጥቃት አሸንፈን ለመውጣት ካልሆነም ደግሞ አቻ ነጥብ ይዘን ለመውጣት ነው። ስለዚህ ከሁለት አንዱን አሳክተናል። ነገር ግን ባደረግነው ጨዋታ አቻ መውጣታችን ተገቢ አይደለም። ምክንያቱም በመጨረሻዎቹ ሰዓት ከረፍት በኋላ በነበረው ጨዋታ በሙሉ እኛ በልጠን ተጫውተናል።
በ24ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ሌሎች ጨዋታዎች የሊጉ መሪ መቀሌ 70 እንደርታ ሽንፈትን አስተናግዷል። በሲዳማ ቡና 2-1 በሆነ ውጤት ለሲዳማ ቡና ሀብታሙ ገዛኸኝና አዲስ ግደይ ጎሉን ሲያስቆጥሩ አማኑኤል ገብረ ሚካኤል ደግሞ ለመቀሌ አንዷን ጎል ከመረብ አገናኝቷል። ተከታዩ ፋሲል ከነማ 1-0 ወልዋሎ አዲግራት ዩኒቨርሲቲን በማሸነፉ ከመሪው መቀሌ 70 እንደርታ ያለው የነጥብ ልዩነት ወደ 2 ዝቅ ብሏል። በሌላ ጨዋታ ጅማ አባጅፋር ከሐዋሳ ከተማ 1-1፣ አዳማ ከተማ ከመከላከያ 0-0፣ ባህር ዳር ከተማ ድሬዳዋን 2-1 አሸንፈዋል። የአዲስ አበባ የቴኒስ ክለብ ከአዲስ አበባ ቴኒስ ፌዴሬሽን ጋር በመተባበር ያዘጋጀው ውድድር ተጠናቀቀ። ስፖርቱን ለማሳደግና የሕዝብ ለሕዝብ ግንኙነቱን ለማጠናከር የተደረገ እንደሆነም ተነግሯል። እስማኤል አሚን።
የአዲስ አበባ ቴኒስ ክለብ ከአዲስ አበባ ቴኒስ ፌዴሬሽን ጋር በመተባበር ያዘጋጀው የአዲስ ኦፕን ውድድር በአዲስ አበባ ቴኒስ ክለብ ግቢ ተጠናቋል። 2 ወር ያክል ሲካሄድ የነበረው ውድድር ከ250 በላይ ተወዳዳሪዎች የተሳተፉበት ሲሆን በእድሜ በጾታን ጨምሮ በ18 የውድድር አይነቶች ተከፋፍሎ ውድድሩ ተደርጓል። የውድድሩ ዓላማ የአዲስ አበባ ቴኒስ ክለብ ፕሬዚዳንት አቶ ካሳሁን ንጋቱ እንዲህ በማለት ያስረዳሉ።
የቴኒስ ስፖርትን በሀገራችን ለማሳደግ እንደዚሁም ደግሞ ቴኒስ ተጫዋቾቹን ከየቦታው ከየክለቡ መጥተው በዚህ በመሳተፍ የማህበራዊ ትስስሩን ለማሳደግና እንደዚሁም ደግሞ የቴኒስ እድገቱን በአጠቃላይ ለማሳደግ ነው በሀገሪቱ ላይ እንግዲህ ሙከራ የምናደርገው።
ኢትዮጵያን የሚወክሉ ብቁ ተወዳዳሪዎቹን ለመለየት ውድድሩ አስፈላጊ እንደነበረም ጠቁመዋል።
International በተለይ ሀገሪቱን በመወከል የሚሳተፉ እንትኖች ከዚህ ክለብና ከሌሎች ክለብ የሚፈጠሩ ናቸው። በተለይ ከዚህ ክለብ አብዛኞቹ ተወዳዳሪዎች ከዚህ እንትን ያሉ ናቸው። ለወደፊትም ቢሆን አሁኑ ከታዳጊዎችም ስለጀመርንና እንደዚሁም በመካከለኛ ደረጃ ያሉትን ሰዎች ደግሞ በየጊዜው የቴኒስ ችሎታቸውን እያጎለበቱ በመምጣታቸው እየታየ ነው። ብዙ ተወዳዳሪዎች እየተሳተፉ ናቸው በውጭ ሀገርም ራሱ እና ለሀገሪቱም ራሱ ከፍተኛ አስተዋጽኦ እያደረገ ነው ማለት ይቻላል።
በውድድሩ ላይ ተካፋይ የነበሩት ተወዳዳሪዎች የዋንጫና የገንዘብ ሽልማት ተበርክቶላቸዋል። በአዲስ አበባ ቴኒስ ክለብ በኩል የክብር ሽልማትም በስፖርቱ ዙሪያ አስተዋጽኦ ላበረከቱም ተሰጥቷል።
ወደ ውጭ መረጃዎች አልፋለሁ። በእንግሊዝ ፕሪምየር ሊግ ማንቸስተር ሲቲ የፕሪምየር ሊግ